መዳን ቲቪ። ታላቅ የምስራች ከመዳን ቴሌቪዥን ኔትወርክ እንኳን ደስ አላችሁ። መዳን ቴሌቪዥን ኔትወርክ የ24 ሰዓት የሳተላይት ስርጭቱን በሀገረ ኤርትራ፣ ኢትዮጵያና በመላው ዓለም ለማሰራጨት ዝግጅቱን አጠናቆ ይገኛል። በአማርኛና በትግርኛ ቋንቋ ትምህርቶችን፣ ስብከቶችን፣ ልዩ ልዩ አስደናቂ ፕሮግራሞችን፣ ወቅታዊ መንፈሳዊ የዜና መረጃዎችን ከመዳን ቴሌቪዥን ያገኛሉ። በምናበስረው የምስራች የወንጌል ቃል በድቅድቅ ጨለማ ያሉትን ወደሚደነቅ ብርሃን፣ በዲያብሎስ እስራት ያሉትን ከዘላለም ሞት ለማስመለጥ ተግተን እንሰራለን። በመሆኑም አገልግሎታችንን በጸሎት፣ በገንዘብና በመልካም ምክር እንድትደግፉ እናበረታታችኋለን። የስልክ አድራሻችን ሳውዝ አፍሪካ +276 184 86 284 አሊያም +1 647 608 5200 በዋትሳፕ ቁጥራችን ያገኙናል። በ website አድራሻችን ደግሞ www.medantelevision.org ያገኙናል። ፎርሙን ከሞሉ በኋላ submit ማድረግዎን አይዘንጉ። መዳን ቴሌቪዥን ኔትወርክ፣ የመዳን ቀን አሁን ነው።
መዳን ቲቪ።
ሻሎም ሻሎም ቅዱሳን፣ እንዴት አላችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? እግዚአብሔር አምላካችን ለዘላለም የተባረከና የተመሰገነ ይሁን። እየገባችሁ ያላችሁ ሁላችሁም welcome, welcome, welcome እንላለን። እስቲ ሁላችሁም share አድርጉት፣ share አድርጉት። ዛሬ በመካከላችን ታላቅ የእግዚአብሔር ሰው እንግዳ ይዘን መጥተናል። ክቡር የሆኑ እንግዳ ይዘን መጥተናል። ስለዚህ ሁላችሁም share በማድረግ አብራችሁን እንድታገለግሉ፣ በተለይም ለኦርቶዶክሳውያን ወንድሞቻችንና እህቶቻችን መልእክቱ እንዲዳረስ ሁላችሁም share በማድረግ የበኩላችሁን አገልግሎት እንድትወጡ በጌታ ፍቅር እናሳስባለን። እግዚአብሔር አምላክ ለዘላለም የተባረከና የተመሰገነ ይሁን። እንግዲህ መርጌታ ምስጢሩ እግዚአብሔር ፈቅዶና ወዶ እንግዲህ ከብዙ ትግል በኋላ፣ ከብዙ ውጣ ውረድ በኋላ እግዚአብሔር አምላክ ረድቶን ያው ገብተዋል። እንግዲህ ኔትወርኩም ሰርቶልናል። እግዚአብሔር አምላክ የተመሰገነ ይሁን። በጣም ድንቅ የሆነ ጊዜ ይኖረናል። ድንቅ የሆነ የምስክርነት ጊዜ ይኖረናል። ስለዚህ እስቲ መርጌታም መምህርም ነዎት፣ ብዙ እንዳወራነው እንደተነጋገርነው በበለጠው ደግሞ ራስዎ ለተመልካቾቻችን ራስዎን ያስተዋውቃሉ። እስቲ በመጀመሪያ ሰላምታዎትን አቅርቡና ከዛ በኋላ ደግሞ ስሞትን ያስተዋውቋቸዋል። ከዛ በኋላ እንደዛ እያልን እንቀጥላለን ማለት ነው። ከዚህ አገልግሎት የተነሳ ዛሬ ለብዙዎች የመዳን ቀን ይሆናል ማለት ነው። ስለዚህ share አድርጉ ወንድሞቼና እህቶቼ፣ እግዚአብሔር አምላክ ይባርካችሁ። እስኪ መርጌታ መምህር ምስጢሩ፣ እስቲ ራስዎን ለነዚህ ለተመልካቾቻችን ራስዎን እስቲ ያስተዋውቁ። እግዚአብሔር አምላክ ይባርኮት። እስቲ ራስዎን ያስተዋውቃሉ።
እሺ፣ አመሰግናለሁኝ። እግዚአብሔር አምላክ ይባርካችሁ።
አሜን።
ይህንን እድል እግዚአብሔር ስላዘጋጀልን እግዚአብሔርን እናመሰግናለን። ሁላችሁም በዚህ መዳን ቴሌቪዥን እየተከታተላችሁና የእግዚአብሔርን ቃል እየተማራችሁ ያላችሁ ቅዱሳኖች እንዲሁም ኦርቶዶክሳውያን በጌታ በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁኝ። በእውነት ቸርነትና ምሕረቱ የማያልቅበት በማለዳ ማለዳ ውዳሴው አዲስ የሆነ ኤልሻዳይ በአርያም በነጭ ዙፋን ተቀምጦ የውቅያኖስን ጥልቀት የሚመረምር እነሆ ሰባቱ የወርቅ መቅረዞች በፊቱ የሚቀጣጠሉለት ገናናው አምላካችን እግዚአብሔር ከፀሐይ መውጫ እስከ መጥለቂያዋ ድረስ ስሙ ለዘለዓለም የከበረና የተመሰገነ ይሁን።
አሜን።
እንግዲህ እግዚአብሔርን ካመሰገንኩኝ በኋላ መምህራችን አባ ጳውሎስ ዘኢየሱስ እጅግ በጣም ከዚህ በፊት አንዳንድ ፕሮግራሞችን ሲያቀርቡ እንዲሁ እከታተል ነበር እና ዛሬ ላይ ደግሞ ዛሬ ተብላ የምትጠራዋን ቀን እንድናይና ይሄንን ፕሮግራም እንድንካፈል እግዚአብሔር ስለረዳን እግዚአብሔር እናመሰግናለን። ደግመን በጣም እጅግ በጣም ደስተኛ ነኝ። እንግዲህ የቀድሞ ስሞትን እንደነገሩኝና እንደተረዳሁት አባ ተክለ ማርያም ነው የሚለው። እኔ እንኳን ከዚህ አባ ተክለ ማርያም ብዬ አልጠራሁትም። አባ ጳውሎስ ኢየሱስ የሚለው እጅግ በጣም ከመጽሐፍ ቅዱስ ጋር አውዱንም ይጠብቅልናል ብዬ ስለማምን እና ደስ ስለሚለኝ አባ ጳውሎስ ዘኢየሱስ ብዬ ነው የምጠራዎት።
ያ ወንድሞት ግድ የለም አባነቱ ይቆየን። ያው ወንድም ጳውሎስ በቂ ነው።
እሺ እንግዲህ ከተፈቀደልኝ ፈርቼ ነበር እንጂ
አባታችን በሰማይ ያለው ብቻ ስለሆነ ወንድም ጳውሎስ ይበቃኛል።
እሳይ እሳይ እሳይ፣ የምድር አባባ የሰማይ ዳባ ይላሉ አባቶቻችን ሲናገሩና እንግዲህ ይሄንን ካልፈለጉት ልክ ነው። መጽሐፍ ቅዱስም ሲናገር እንግዲህ በምድር ማንንም አባት ብላችሁ አትጥሩ፣ አባታችሁ በሰማይ አንድ ኢየሱስ ክርስቶስ ነው ስለሚል እጅግ በጣም ደስ ብሎኛል። እንግዲህ ወንድም ጳውሎስ ብዬ እጠራለሁ። እሺ ከተፈቀደልኝ ወንድም ጳውሎስ እንደተናገሩት እንግዲህ ስሜ መሪጌታ ምስጢሩ መዝገቡ እባላለሁኝ። አሁን ላይ እንግዲህ አዲስ አበባ ዙሪያ አካባቢ ነው ያለሁትኝ። ማህበረ ጽዮን ሰማያዊት የክርስቶስ ቤተክርስቲያን ውስጥ አገለግላለሁኝ። እንግዲህ የሚጠይቁኝን ጥያቄም እንደ እግዚአብሔር ፈቃድ እየመለስኩኝ አብሬ እቆያለሁኝ። አመሰግናለሁ።
እግዚአብሔር አምላክ ይባርኮት። መርጌታ ተባረኩ። በጣም ደስ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ወደዚህ የመዳኑን መንገድ የጠራዎት ጌታ ስሙ ይባረክ። በጣም ደስ ይላል። Okay፣ የመጀመሪያው ጥያቄ በኦርቶዶክስ እያሉ ምን ምን ተምረዋል? ለምሳሌ መርጌታ ሲባል፣ መምህር ሲባል በኦርቶዶክስ እርስዎም በግላችን ስንጨዋወት እንዲሁ ያጫወቱኝ ነገሮች አሉና ምን ምን ናቸው የተማሯቸው ትምህርቶች? ለምሳሌ በኦርቶዶክስ ቤተክርስቲያን ምን ያህል ዓመታት ተምረዋል? ምን ምንስ ተምረዋል? እንዳው በመምህርነት በምርግትናው ምን ምን ተማሩ? እና ከዛ ተነስተን ወደሚቀጥለው እንሄዳለን። እግዚአብሔር አምላክ ይባርኮት።
መልካም ጥሩ ጥያቄ ነው። አባ እንግዲህ የጠየቁኝ ጥያቄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ከ7 ዓመቴ ጀምሮ እንግዲህ ከልጅነት በቤተሰብ ተወልጄ ያደግኩትኝ የአባቴ ቄስ ስለነበሩ ከአባቴ ጸሎተ ማርያም፣ ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ እንዲሁም አንቀጸ ብርሃን በሌሊት የተማርኳቸው ትምህርቶች እነዚህ ናቸው በልጅነት። ከዛ በኋላ ቀን ላይ ደግሞ ወንጌለ ዮሐንስ እንዲሁም ደግሞ ዳዊት ተምሬ ነው። ከዛ በኋላ አባቴ ቄስ ስለነበሩ በጣም በጥንቃቄ ጎበዝ የተባሉ መርጌታ ዘሪሁን መቅጫ ከሚባሉ መምህር እሳቸው ጋር ወስዶ አስገባኝ። እንግዲህ ከ7 ዓመት ጀምሮ እነዚህን በልጅነት ከተማርኩኝ በኋላ ቀጥታ ውዳሴ ማርያም ከጨረስኩኝ በኋላ የሌሊት መስተጋብ፣ አርባዕት፣ ክስተት፣ ሰለስት፣ ጓዝ የሚባሉትን በአጠቃላይ ቅዱስ ያሬድ የተቀበላቸውን ጸዋትወ ዜማዎችን በደንብ ተምሬያለሁኝ። ከዛም በኋላ ደግሞ የቀን ከዳዊት ጀምሮ ያለውን ጾመ ድጓ፣ ድጓ የመሳሰሉትን ዝማሬ ሟቲት ገና ከልጅነት ጀምሮ ነው የተማርኳቸው። እነዚህን ትምህርቶች ካጠናቀቅኩኝ በኋላ ወሳኝ ወደሆነው የቅኔ ትምህርት ቤት በቤተ ክርስቲያኒቱ ውስጥ የሆነ ትምህርት ስለሆነ ይህንን ትምህርት ምዕራብ ጎጃም ምናልባት ደንበጫ ወረዳ አካባቢ የምታውቁት ሰዎች ካላችሁ እዛ መርጌታ አእምሮ ከሚባሉት የቅኔ መምህር 2 ዓመት ከተማርኩኝ በኋላ እንደገና ስላሴ በር የሚባል የቅኔ መምህር መርጌታ ይትባረክ የሚባሉ አሉ። እሳቸው ጋር ቅኔውን አጠናቅቄያለሁኝ። እንግዲህ እንደዚህ እንደዚህ እያልኩኝ በጎጃም እና በጎንደር አስፈላጊ የሆኑትን የቤተ ክርስቲያኗን ትምህርቶች ተማርኩኝ። ከዛ ቅኔውን ካጠናቀቅኩኝ በኋላ ወሳኝ ወደሆነ ወደ ቤተ ክርስቲያኗ ትምህርት የአቋቋም ወይም ማህሌት ተብሎ እንግዲህ በቅዱስ ያሬድ የሚታወቀው ማህሌት ነው። ከዛ በኋላ የመጡ ሊቃውንቶች በጎንደር እና በጎጃም እንዲሁም በደብረ ታቦር ያሉ ሊቃውንቶች የአቋቋም ትምህርት ብለው ወስነው መቋሚያ ጸናጽል የሚባለውን እንደዚሁ እሱን በተክሌ ነው መጀመሪያ በተክሌ ነው የተማርኩትኝ ይህን አቋቋሙን። ደብረ ማርቆስ አካባቢ ወንቃ ጊዮርጊስ እንግዲህ ብዙዎች የቤተ ክርስቲያኗ ሊቃውንቶች፣ የቤተ ክርስቲያኗ መምህራኖች፣ መርጌቶች የሚያውቋቸው መርጌታ ሌው የሚባሉ።
At Mr. Rooter Plumbing, we give you a range of quality options so you can choose what's right for you.
That's great. You know, I really love
መምህር፣ ይህንን ለማጥናት ስንት ዓመት ነው የሚወስድብን?
Thanks again for sending me the money so I can buy this slow cooker.
Remitly made it easy to send money to your account.
At Mr. Rooter Plumbing, we give you a range of quality options so you can choose what's right for you.
That's great.
ይህንን ለማጥናት ስንት ዓመት ነው የሚወስድብን? ይሄ ብቻ አይደለም።
ግሩም ነው፣ ግሩም ነው፣ ድንቅ ነው በጣም።
አብ ሰማየ ነቢሮ ፈነወ ለነ በኵሮ ይሰቀል በእንቲአነ ኢየሱስ ፍቁሮ። ምልጣኑ አብ ሰማየ ነቢሮ ፈነወ ለነ በኵሮ ይሰቀል በእንቲአነ። እነዚህ ቄሶቹ ካሉ እዚህ ውስጥ ቄሶቹ ያውቁታል በምን እንዳለፈ። እና እንዳውም ዝማሬውን ሲሉት በጣም ነው የነካኝ እኔ ውስጤ በእውነት፣ ምክንያቱ ዝማሬዎቹ የክርስቶስ ስለሆኑ፣ አንዳንዶቹ ለጣዖታቱ ሰጥተዋል። ለጣዖታቱ የተሰጡት ደግሞ ከጣዖታቱ አፍ እየፈለቀቅን እያወጣን ለክርስቶስን እንሰጣለን ለባለቤቱ። አሁን ለምሳሌ እሳት መንበሩን ያስታውሳል። እሳት መንበሩ እሳት መንበሩ ማይ ጠፈሩ ለክርስቶስ ለእግዚአ ኩሉ። ኢየሱስ ጌታ ነው። ስለዚህ ጣዖታቱ የወሰዱት አምልኮና መዝሙር በሙሉ ከዛ እየፈለቀቅን ለባለቤቱ ለኢየሱስ እንሰጣለን ማለት ነው። እና በጣም ነው ደስ ያለኝ መርጌታ። እንግዲህ በሌላ ጊዜ በሁለተኛው ክፍል የምንለው ብዙ ነገር አለን ከእርሶ ጋር። በጣም ግን ገራሚ የሆነ ነገር እንዳለዎት እኔ የሌሎች ሊቃውንት ምስክርነትም በእርሶ ላይ ሰምቻለሁ። እርሶ ጋር ግን ከራስዎ መስማት እፈልጋለሁ። በጣም በጣም እኔ አሁን በመናፍስቱ ዓለም እዛ እያለሁ ቅኔው ስንማር እንደሚታወቀው ወደ ጥንቆላውም አብረን ነበረ የምንማረው እና የኦርቶዶክስ ችግር ምንድን ነው? ትንሽ ክርስቶስን አውቃለሁ የምትልበት ቦታ አለ። እሱንም ደግሞ በጣዖታትና በጥንቆላ ውጠዋለች የክርስቶስን ነገር ማለት ነው። ጥንቆላና የክርስቶስ ነገር ደግሞ አብሮ አይሄድም እና በእርሶ በኩል በጣም ለሕዝባችን መመስከር ያለቦት ነገር እንግዲህ መርጌታ ማለት ዋና የቤተ ክርስቲያኒቱ ዋና አገልጋይ ነው። እርስዎ ደግሞ ዋና አገልጋይ ሆነውም በመናፍስቱ ዓለም በጣም ጠልቀው እንደሄዱ ሰምቻለሁ ከሌሎች ሰዎችም ምስክርነት። እርስዎም ደግሞ ከዛ ዓለም ጌታ ነጥቆ እንዳወጣዎት ነው የሰማሁት እና በጣም ገርሞኛል። እኔም ራሴ በእውነት እና ህዝባችንም እንዲማርበት፣ ምክንያቱ እዛ ያሉት መርጌቶች ጳጳሳቱ ሳይቀሩ በሙሉ ጠንቋዮች እንደሆኑ፣ ጥንቁልናውን በደንብ እንደሚሰሩ፣ እግዚአብሔርን እያገለገልን እያሉ ግን ህዝቡ በጥንቁልናና በመተት በአፍዝዝ አደንዝዝ አስማት አስረው ጠፍረው ይዘውት እንዳሉ እርስዎ በበለጠ ለምሳሌ እርስዎ የጥንቁልናው system ውስጥ እንደነበሩበትና በዛ ላይ ደግሞ በቤተ ክርስቲያን ተቀጥረው የእግዚአብሔር አገልጋይ ሆነው እንደነበረ የሰማሁት ነገር አለ። ከእርስዎ እስቲ በዚህ ዙሪያ ህዝባችንን የሚያስተምር ስለሆነ በተለይም በኦርቶዶክስ ያለው ህዝባችን በጥንቃቄ ህይወቱን እንዲመራና ወደ ክርስቶስ እንዲያመልጥ፣ ሸሽቶ እንዲያመልጥ፣ ከነዛ ጠንቋዮቹ መንደር እንዲወጣ፣ ከአባት ነፍስ የሚባሉት መርጌቶች የሚባሉት፣ መርጌታ ራሱ ቄስ ነው፣ ቀዳሽ ነው፣ አገልጋይ ነው። ግን ደግሞ ጠንቋይ ነው። ጠንቋይ ነው። ጥንቁልናው ራሱ ስም አለው፣ ጥበብ ይባላል። እና እስቲ ከጥበብ ከሚለው ተነስተው እንደው በዛም በነገራችን ላይ እዚህ አርእስቱም ላይ እንደምታዩት ኦርቶዶክስ ተዋህዶ ማለት በማር የተለወሰ መርዝ። ይሄ ማለት መጀመሪያ ከመርጌታ ምስጢሩ ጋር በምንተዋወቅበት ጊዜ እንዴት ነው፣ ምን ላይ ነበሩ፣ ኦርቶዶክስ እንዴት ነበሩ ብዬ ስተዋወቃቸው ኦርቶዶክስ ማለት ይተውኝ እስቲ፣ ኦርቶዶክስ ማለት በማር የተለወሰ መርዝ ማለት ነች፣ መርዝ ገዳዩ መርዝ ማለት ነች ብለው የነገሩኝ ጥልቅ ነገሮች አሉና እስቲ ይሄን ያሉበት ከዚህም ተነስተው እንዳው በዚህም መጽሐፍም እንደጻፉ ይህንን መጽሐፍ ጽፈዋል። አንዴ ላሳያችሁና ከዛ በኋላ ይህንን መጽሐፍ ጽፈዋል። ይታያችኋል። ይሄ አሁን ከዛ የተነሳ ማለት ነው። ይህንን መጽሐፍ ጽፈዋል። እግዚአብሔር ረድቷቸው ሰውየው ሊቅ ናቸው። ይህንን መጽሐፍም ጽፈዋል ማለት ነው። በማር የተለወሰ መርዝ። ይህንን ያሉበት ምክንያት በደንብ ይገልጹልናል። ይህንን መጽሐፍ ጽፈዋል። እግዚአብሔር ረድቷቸው በሊቃውንት ተመርምሮ ያለፈ በጣም ገራሚ የሆነ ነገር ያለው እዚህ ውስጥም ይህንን መጽሐፍ ጽፈዋል። እኔም ራሴ እዛ በምኖርበት ጊዜ መጽሐፍ ጽፌ ነው የወጣሁት። እሳቸውም ይህንን መጽሐፍ ጽፈው ነው የወጡት እና ስለዚህ በዚህ መጽሐፍ ዙሪያ ያላቸውም ይህንን ሊሉበት የቻሉ ኦርቶዶክስ ማለት በማር የተለወሰ መርዝ ማለት ነች ያሉበት ምክንያት በዝርዝር እንዲነግሩን እንፈልጋለን። ወደ መጽሐፉ በኋላ እንመለስበታለን። መርጌታ ግን አሁን እስቲ ወደ ጥያቄው እንሂድና okay፣ እዛ በመናፍስቱ አሰራር ዓለም እንዴት ነበረ የገቡት? ወደ መናፍስቱ አሰራር ዓለም ሲገቡስ እንዴት ነው እግዚአብሔር እያገለገሉ ወደዛ ሲገቡ እኔም ራሴ አስታውሳለሁ። በእውነት በጣም የሚገርም ጊዜ ነበረ እና እስቲ እርስዎ እንዴት ይገልጹታል? እስቲ እንዴት ነው የአጋንንት መሆኑ እግዚአብሔር እንደማይወደው ይገባዎት ነበር ወይስ እንዴት ነው? እንዴትስ ነው ወደዛ የገቡት? እስቲ ትንሽ በዚህ ዙሪያ ትንሽ ቢመሰክሩልን።
መልካም መምህር፣ ጥሩ ጥያቄ ነው እና በጣም ነው እየገረመኝ ሳዳምጠዎት የቆየሁትኝ። እንግዲህ የሚያዳምጡኝ እና የሚሰሙኝ ኦርቶዶክሳውያን እንዲሁም ደግሞ ወንጌላውያኖች ካሉ በደንብ እንዲያዳምጡኝ ይፈልጋለሁ እና በቅንነት እንዲያው በቅንነት እንዲረዱኝ፣ ዝም ብሎ ስም ለማጥፋት ወይም ደግሞ እንዲያው ኦርቶዶክስንም ጥላቻ ስላለብን አይደለም እና እውነቱን በፍቅር ለመግለጥ ግን ስለምንገደድ ግዴታችንም ስለሆነ ነው። እና እንግዲህ በቤተ ክርስቲያኗ ውስጥ ጥንቆላ የቤተ ክርስቲያኒቱ የእውቀት ጣራ ነው። ይህ ማለት እንግዲህ ከቅኔ ቤት ጀምረን ጥበብ የሚባለውን የጥንቆላ አይነት አብረን እየተማር ነው፣ አብረን እየተረዳ ነው የምንሄደው። እንግዲህ እንዲያው ስለ ጥንቆላ ከተወራ እንዲያው የኖረበት ሰው ቢያወራው እና ቢተነትነው መልካም ነው እና ቅድም መምህራችን እንደተናገሩት ጥንቆላን ከኔ በላይ የሚያውቀው ሰው አለ ብዬ አላምንም። በተለይ በጎጃም ምድር ላይ በጥንቆላው ዙሪያ እንግዲህ ስመጥር የሆኑ ሰዎች አሉ። በጥንቆላ የሚታወቁ፣ በድብትርና የሚታወቁ የድጓ ጌቶች አሉ እና እንግዲህ ከነዚህ ሰዎች መካከል ንጉሴ ማጠንቱ የሚባል በ132 ዓመቱ ነው የሞተው እና የኔ ቅማቴ ነው። ይህ ሰው የድጓ መርጌታ ነው። ማጠንቱ ሼቴ፣ ሼቴ ማሩ፣ ማሩ ተክለ ሃይማኖት፣ ንጉስ ተክለ ሃይማኖት፣ ራስ ኃይሉ ተክለ ሃይማኖት ይባላል። እንዲያው በስጋ መመካት ቢያስፈልግ የምንመካባቸው ብዙ ነገሮች ስላሉ ነው። እግዚአብሔር የተባረከ ይሁን። ዛሬ ባንመካበትም እንደ ጳውሎስ ሁሉን ነገር አራግፈን ሁሉን ነገር እንደ ጉድፍ ቆጥረን ወጥተናል። ክብር ለእግዚአብሔር።
አሜን።
እና ቤተሰቦችን የተወልጄ ሳድግ ቅኔ፣ ዝማሬ ሟሲት፣ ድጓ፣ ጾመ ድጓ፣ ምዕራፍ የመሳሰሉትን ዜማዎች ከሌላ መምህራኖች ብማርም ግን ጥንቆላን በደንብ አድርጌ የተማርኩት ከቅማቴ ከንጉሴ ማጠንቱ እና ጎጃም ምድር ላይ ንጉሴ ማጠንቱን የማያውቅ የለም።
አሜን። የሚገርም ነው።
ንጉሴ ማጠንቱ ሲነሳ ንጉስ ተክለ ሃይማኖት ይነሳል፣ ራስ ኃይሉ ተክለ ሃይማኖት ይነሳል። እንግዲህ ራስ ኃይሉ ተክለ ሃይማኖት ደንበጫ ላይ ነበር። ንጉስ ተክለ ሃይማኖት ደግሞ ደብረ ማርቆስ ላይ እንደነበር ታሪክም ይመሰክራል፣ ሁሉም ሊቃውንቶች የሚያውቃል።
እሺ።
በቤተ ክርስቲያኒቱ ውስጥ ጠንቋይ አይባልም፣ ነውር ነው። አንደኛው ነገር ጠንቋይ አይባልም። ምክንያቱም ጠንቋይ ከተባለ ትምህርቱን መማር የሚፈልግ ሰው ስለሌለ ነው። ስለዚህ አስታኮ ሰይጣን የሚጠቀምበት ስም ምንድን ነው? ጥበብ የሚባል ስም ነው የተሰጠው።
ጥበብ፣ ያ ጥበብ።
ስለዚህ ይህንን ጥበብ ስንማር እውነተኛ ጥበበ እግዚአብሔር ነው፣ እውነተኛ ጥበበ ሰለሞን እያሉ ሲያስተምሩን ስለነበረ እኛ መንፈሳዊ ነገር ነው ብለን ነው የተማርነው። መንፈሳዊ እውቀት ነው ብለን ነው የተማርነው።
በስመ አብ ብሎ የሚጀምር።
ወደ እሱ እንመጣለን እና ይህ ጥንቆላ ዛሬ ላይ ሆነን ሲበራልን ወንጌል ሲገባን ጥንቆላ መሆኑን አወቅ ነው እንጂ ቤተ ክርስቲያኗ ውስጥ እኮ ዛሬም ጥበብ እየተባለ፣ የሰለሞን ጥበብ እየተባለ፣ ጥበበ እግዚአብሔር እየተባለ ብዙ ጳጳሳቶች፣ ብዙ ሊቃውንቶች እንዲያውም የእጅ መንሻ እየሰጡ ነው። ጥበበኛ ወይም ደግሞ ይሄ ዛሬ ላይ ጥንቆላ የምንለውን የጥበብ ሰው የሚባለውን ሰው እኮ ብዙ እጅ መንሻ ሰጠው ነው፣ ብዙ ገንዘብ ሸልመውት ነው ወደ እነሱ የሚወስዱት። በጣም የሚገርማችሁ ነገር እነዚህ የጥበብ ሰዎች፣ እነዚህ ጥበብ ይሰራሉ የሚባሉ ሰዎች በጳጳሳት ዘንድ ተወዳጅ ናቸው። ምክንያቱም ጥበብ ስላላቸው ጥንቆላውን ስለሚያውቁት ይረዱናል ተብለው ስለሚታሰቡ የፈለገውን ነገር በቤተክርስቲያኗ የሚያጡት ነገር የለም። እና ቅድም እንደጀመርኩትኝ እኔ አስኮ ገብርኤል በማገለግልበት ጊዜ በአንድ በኩል ጭፈራ ቤት እሰራለሁ፣ በአንድ በኩል ስጋ ቤት እሰራለሁ፣ በአንድ በኩል ደግሞ የጥንቆላው ስራውን እሰራለሁ። ስለዚህ
ይድገሙልን እባክዎት።
ሰው ስለሆንኩኝ በጣም ብዙዎች ስለሚያውቁኝ የጳጳስ አይነት እቤቴ ይመጣ ነበር። የቆሞስ አይነት እቤቴ ይመጣ ነበር።
ጳጳሳት
እነዚህ ሰዎች በአጠቃላይ በቁጥጥሬ ስር ነበሩ ያሉት ማለት ነው። እና በዚህ ምክንያት አስኮ ገብርኤል ከማገለግልበት ተነስቼ ጠቅላይ ቤተ ክህነት ገብቼ ነበር። በጣም የሚገርመው ነገር ማለት ነው። ወደፊት ለፊት በመጽሐፉ ላይ ጠቅላይ ቤተ ክህነት ሳገለግልበት የነበርኩበት ሐዋርያዊ ተልእኮ ውስጥ እንደገናም ተወግዤ የወጣሁበትን መጽሐፉ ላይ ስለሚገኝ ማስረጃቸው የተወገዝኩበት ሳገለግልበት የነበረ መጽሐፉ ላይ የእነሱ ደብዳቤ በደንብ ተቀምጧል። እዚህ ላይ ደብዳቤው አለ፣ ወደፊት ይደርሳቸዋል። 14ቱ የሊቃውንት ጉባኤ አባላት የፈረሙበት ነው። ስለዚህ ጠቅላይ ቤተ ክህነት የገባሁትኝ የጥበብ ሰው ነው ተብዬ ነው እንጂ
ብለው Wow!
ብዙ ሰዎች ጠቅላይ ቤተ ክህነት ለመግባት በትንሹ በእኛ ጊዜ 250,000 ብር ይጠየቃሉ። ጉቦ እውነት ነው የምናገረው።
ጉቦ
250,000 ብር ነው የሚያስፈልገው እጅ መንሻ ጠቅላይ ቤተ ክህነት ለመግባት። እኔ ግን ጥበበኛ ነው፣ ጥበብ አለው፣ የንጉሥ ተክለ ሃይማኖት ዘር ነው፣ የንጉሥ የማጠንቱ ዘር ነው፣ በጥበብ የተመሰከረለት ነው ተብዬ አንድም ብር ሳልከፍል ነው ጠቅላይ ቤተ ክህነት የገባው። እና እንዲያው ጥንቆላ ይተንተን ከተባለ እንደኛ አይነቱ ሰው ቢተነትነው መልካም ነው። አንዳንድ ሰዎች እኔ ስለ ጥንቆላ ሲያነሱ ዝም ብሎ ትየለኔ ነው እንትን የሚሉት የሚገልጡት እና እንዲያው ስም ለማጥፋት ሳይሆን ትክክለኛ ቤተ ክርስቲያኒቱ ከጥንቆላ ጋራ የተገናኘ የተዋረሰ ጋብቻ ፈጽማለች ብዬ ነው የማምነው። ቤተ ክርስቲያኒቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንቆላ ጋራ ከመናፍስቱ ዓለም ጋራ ጋብቻ ፈጽማለች ነው የማስበው።
ኪዳን አላት፣
ቃል ኪዳን አላት።
ቃል ኪዳን።
እንዲያው ትንሹን የጥንቆላ አይነት እስቲ ለአድማጮች ልናገር። በቤተ ክርስቲያኗ ውስጥ ብዙ ጳጳሳቶች የሚጠቀሙበት የጥንቆላ አይነት እና የድግምት አይነት።
እሺ።
ከእነዚህ የድግምት አይነቶች ራሱ ሲኖዶስ አውቆት የታተመ መጽሐፍ፣ በጣም የሚገርማችሁ ነገር ተስፋ ገብረስላሴ ዘብሔረ ቡልጋ በሚባለው ማተሚያ ቤት የታተመ፣ ሲኖዶሱ የሚያውቀው ሊቃውንት ጉባኤው የሚያውቀው የጸሎት መጽሐፍ እየተባለ የሚደገም በውስጡ ግን ብዙ የመተት የአስማት እንዲሁም ደግሞ የእርግማን አይነት ከሆነው መጽሐፍ ለምሳሌ መጽሐፍ አርጋኖን እና ቱላዳን የሚባል መጽሐፍ አለ። ይህ መጽሐፍ አርጋኖን እና ቱላዳን የሚባል መጽሐፍ በጣም የሚገርማችሁ ነገር የጸሎት መጽሐፍ ነው ተብሎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይታወቃል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ዋና ቀዳሚ የጸሎት አይነት ሲሆን በውስጡ ግን ብዙ ድግምቶችና በተለይ በጻድቃንና በሰማዕታት በቅዱሳን መላእክት ስም የሚሰሩ የርኩሳን መናፍስት ስም ያለባቸው መጽሐፍቶች እንደሆኑ በእነዚህ መጽሐፍቶች ውስጥ
ከዚህ መሰለኝ አለ።
በጣም ጥሩ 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 ነው በጣም።
መጽሐፈ አርጋኖን ይኸው
የሚገርማችሁ ነገር በውስጡ ደግሞ፣ አዎ፣ በውስጡ ደግሞ በዘንዶን የተከበቡ ጠልሰሞችና የተለያዩ በጨረቃ አይነት የተከበቡ፣ በተለይ በድሮ መጽሐፈ አርጋኖን ላይ የጨረቃ አይነት ቅርጽ ያለው፣ የዘንዶ አይነት ቅርጽ ያለው የተለያየ ጠልሰም አለበት በውስጡ። እንዲሁም ደግሞ እነሱ ሰማዕት ነው ብለው የሚያምኑት የቅዱስ ጊዮርጊስም ስዕል ከነፈረሱ ይገኝበታል። በእነዚህ መጽሐፍት ውስጥ እነዚህ ተጠቃሽ ሆነው እያለ በአማርኛ በሌላ ቋንቋ ለመተርጎም ስንሞክር እነዚህ መጽሐፍቶች እንደማይተረጎሙ አባቶች ይነግሩን ነበር። ከተተረጎሙ ትቀሰፋላችሁ እያሉ ያስፈራሩ።
ትቀሰፋላችሁ።
ሳናውቅ በፍርሃት መብረቅ ይመታችኋል ይሉን ስለነበር ሌሊቱን በሙሉ ስንደግመው የምናድር መጽሐፍ ነው። አሁን ላይ ግን ቱላዳን የሚባለው የድግምት መጽሐፍ ባይተረጎምም፣ ቱላዳን በነገራችን ላይ አልተተረጎመም። አርጋኖን ነው የተተረጎመው እንጂ ቱላዳን አልተተረጎመም። ባይተረጎምም እስቲ ረቡዕ ላይ ምናልባት አባ ወንድማችን ጳውሎስ ዘኢየሱስ ረቡዕ ላይ የሚደገመውን ድግምት ቢያወጡት።
ረቡዕ
ቱላዳን ዘረቡዕ፣ ቱላዳን ዘረቡዕ ቀን የሚደገም
ያለን ይሄ አርጋኖኑ ነው ያለኝ እኔ።
በጣም ጥሩ። እኔ ቱላዳኑን ያልተተረጎመውን እዚህ ላይ ተርጉሜዋለሁና ቱላዳን ዘረቡዕ የሚደገም ድግምት፣ ይህ ድግምት በውስጡ የእርግማንና እንዲሁም ደግሞ የመተት አይነት ሲሆን ድግምቱ እንደዚህ ብሎ ይጀምራል። ወዝጋ አፎሙ ወልጉም ከናፍሪሆሙ ወዕጹ አፉሆሙ ወአጽምም አእዛኒሆሙ ወአጽልም አዕይንቲሆሙ ወእሰር እገሪሆሙ ለጸርየ ወለጸላእትየ ከመ ኢይትናገሩኒ ነገረ ተስናን ወባእስ ሊተ ለገብርከ ብሎ የክርስትና ስሙን ያስገባ ይላል። እግዚአብሔር አምላክ የተባረከ ይሁን።
ይሄን
ክርስትና ስማችን ስለማይደገም ዛሬ ላይ ስማችን በሕይወት መዝገብ ስለተጻፈና ስለተመዘገበ ደጋሚዎች በእኛ ላይ በወንጌላውያን ላይ መድገምና ደግመው ማጥፋት ስለማይችሉ እግዚአብሔር እናመሰግናል።
አሜን፣ ሃሌሉያ።
ይሄ የድግምት አይነት ከተደገመ በኋላ በጣም የሚገርማችሁ ነገር የክርስትና ስሙን ያስገባ ይላል። ከዛ በኋላ እርግማኑ ሲጀምር ሲተረጎም እንደዚህ ነው የሚለው፦ አፋቸውን ዝጋ፣ ከንፈራቸውንም ዝጋ ለጉም፣ ጆሯቸውንም አደንቁር፣ በዓይናቸው እንዳያዩ ዓይናቸው ጨለማ ይሁን፣ እግራቸውንም እሰር፣ በአፋቸውም እንዳይናገሩ ይልና ድግምቱን ከደገመ በኋላ በየጠልሰሙ መካከል የሚደረጉ የመናፍስት ርኩሳን ስሞችን በማስገባት ገቢር የሚባለውን ትእዛዝ ያዝዛል ማለት ነው።
ያ ትእዛዝ ያ።
ስለዚህ አሁን ይህ መጽሐፍ እኔ አሁን ይህንን ቀላሉን የድግምት አይነት የምናገረው ለምንድን ነው? ቤተ ክርስቲያኗ እውቅና ሰጣው። ተስፋ ገብረ ሥላሴ ዘብሔረ ቡልጋ በሚለው ማተሚያ ታትሞ ዛሬ በንዋየ ቅድሳት መሸጫ ውስጥ ተቀላቅሎ እየተሸጠ ብዙ ጳጳሳቶች ደግሞ ለግርማ ሞገስ ለመድፍነ ጸር ብለው ይጠቀሙበታል። አሁን ሌሎችን የድግምት አይነቶችንም እናያለን። ነገር ግን ይህ የድግምት አይነት ደግሞ ሲኖዶሱም ያውቀዋል፣ ሊቃውንት ጉባኤውም ያውቀዋል። ይህ ብቸኛ የቤተ ክርስቲያኒቱ የጸሎት መጽሐፍ ነው ተብሎ የሚታወቀው። ነገር ግን በውስጡ እንደነገርኳችሁ የእርግማን ናዳ ነው ያለበት። አፋቸውን ዝጋ፣ ጆሯቸውን አደንቁር፣ ዓይናቸውን አጨልም፣ እግራቸውን እሰር ነው። አዎ፣ አሁን ይህ ማለት ጳጳሳቱ ይህን ጸሎት ደግመው መስቀል ይዘው ሲወጡ ምንም ቢናገሩ ምንም ቢያደርጉ የሚፈልጉትን ነገር ሁሉ አውጥተው ይሰጧቸዋል። ምክንያቱም የድግምቱ አይነት የማፍዘዝ የማደንገዝ
ስራ ስለሆነ የሚሰራው ማለት ነው።
ያ በትክክል።
ስለዚህ በዚህ ድግምት አይነት ነው እንትን ኦርቶዶክሳውያኑ ታስረው የሚኖሩት፣ እንዳይወጡ አባይ ገሌ እያሉ፣ አባ እንተና እያሉ ስማቸውን እንደ ቡዳ እየለፈለፉ ከነሱ እግር ስር ወድቀው እንዲኖሩ፣ ታስረው ባሪያ ሆነው እንዲኖሩ የሚያደርገው ማለት ነው። ሌላው በዚህ የድግምት አይነት በጣም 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 የሚያስቀይመው አንድ ድግምት አይነት አለ። እሱን እነግራችኋል። ሲጀምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ነገረ መስተራት ዘወሃቦ እግዚአብሔር ለዮሐንስ ፍቁሩ ይልና ወይቤሎ ቱላዳን ፈኑ ሊተ መላእክተ እግዚአብሔር ከመ ይኩኑ ምስሌየ መዓልተ ወሌሊተ በየማንየ ወበጸጋምየ በቅድሜየ ወበድኅሬየ አስተፋቅርኒ ምስለ እለ ይትባአሱኒ ሊተ ለገብርከ ብሎ የክርስትና ስሙን ያስገባ ይላል። ይህ የድግምት አይነት ደግሞ ማርያም ተገዳ፣ ማርያም ታዝዛ ከሰዎች ጋራ ፍቅር እንድትጀምር፣ እንድትፈቃቀር የተላከ የሚደገምበት የድግምት አይነት። ወርእየ እግዚአብሔር ፈጣሪ ወነጽሪ ወይቤላ ለእሙ ሑሪ ወተፋቅሪ ምስለ ኩሎሙ ፍቁራንየ ስዩማን መላእክትየ ወምስለ አዳም ገብርየ ወምስለ ኩሎሙ ዘርአ እስራኤል ቅድስት ድንግል ማርያም እንተ ማኅደርየ ከማሁ ረስይኒ ሊተ ለገብርኪ ብሎ የክርስትና ስሙን ያስገባ ይላል። አሁን ወደ ትርጉሙ ስንገባ ይህ ማለት ሲጀምር በአብ በወልድ በመንፈስ ቅዱስ ስም ነው የሚለው። አያችሁት? ሰይጣን ሰዎችን ለማጀዘብ ሲፈልግ፣ ሰዎችን ለማሰሳት ሲፈልግ መልአክ መስሎ ነው የሚመጣው እንጂ እኔ ሰይጣን ነኝ ብሎ አይመጣም። በፍጹም በፍጹም። አዳምና ሔዋንን ታስታውሱ ከሆነ ዘፍጥረት 3 ላይ ሲያሳስታቸው እውነትና ሐሰትን በመቀላቀል ስለተናገረ ነው የተሳሳቱት። ልክ እንደዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የመጀመሪያ ከበሩ ምንድን ነው ሲባል መንፈሳዊ ነገር ለማስመሰል በአብ በወልድ በመንፈስ ቅዱስ ስም ብሎ ነው የሚጀምረው ድግምቱ። ደስ የሚለው ግን አንድም የጥንቆላ መጽሐፍ ላይ ኢየሱስ ብሎ የሚጀምር ወይም ኢየሱስ ብሎ የጥንቆላን ስራ የሚሰራ አንዳች የጥንቆላ አይነት አላገኘውም እስካሁን።
የለም። ያ በትክክል።
እና ትርጉሙ በጣም ይገርማችኋል። ትርጉም ተርጉምላችሁ በአብ በመንፈስ ቅዱስ ስም ብሎ ከጀመረ በኋላ የተናገርኩት ነገር ቀና እንዲሆን በዚህ የቱላዳን የድግምት ለሚወደው ዮሐንስ እግዚአብሔር መላእክትን ላከለት ይልና በቀንም ሆነ በማታ በግራዬና በቀኜ ሰዎች እንዲወዱኝ ብሎ የክርስትና ስሙን ካስገባ በኋላ እግዚአብሔር ይህንን ድግምት ወዶት በዚህ ድግምት አየና ጆሮውም ሰማና እናቱን ቅድስት ድንግል ማርያምን ሂጂ ከነዚህ ሰዎች ጋር ፍቅር ጀምሪ፣ ወዳጅነትን አድርጊ ብሎ እናቱን ላከለት ይላል። አይገርምም? እናቱን በዚህ ድግምት ድግምቱን ወዶት ሂጂ ፍቅር ጀምሪ። በጣም የሚገርም እኮ ነው።
የሚገርም ነው እኮ። አቤት አቤት አቤት።
ወረድ ይልና እንደዚህ ይላል። አጋንንተ ሌጌዎንን አዝዞ የእሪያዎችን መንጋ ያሰጠመ ኃይል ይምጣና እኔን በክፉ የሚያዩኝን ሰዎች ሁሉ ያስጥማቸው፣ ጉሙን እንደ አመድ የሚበትን ኃይል ይምጣባቸው፣ የኔን ጸብ የሚወዱትን ይበትናቸው፣ የሚመርቁኝ የተመረቁ ይሁኑ፣ የሚረግሙኝም የተረገሙ ይሁኑ፣ ሰይፋቸውም ወደ ራሳቸው ይግባ፣ ቀስታቸው ይሰባበር፣ ድካማቸው ወደ ራሳቸው ይግባ፣ የእሳት ፍም በራሳቸው ይውደቅባቸው በማለት የድግምትና የሟርት መጽሐፍ መሆኑን በግልጽ መረዳት እንችላለን። የሚገርማችሁ ነገር ከዚህ ጋር የሚያመሳስለው ታምረ ማርያም። ከዚህ ጋር የሚያመሳስለው ምንድን ነው ብላችሁ ብትጠይቁኝ በጣም የሚገርም ታምረ ማርያም ላይ ተጽፎ የምናገኘው አንድ የእርግማን መጽሐፍ አለ። ታምረ ማርያም የእርግማን መጽሐፍ ነው። አንዱ የእርግማን መጽሐፍ፣ አንዱ የጥንቆላ መጽሐፍ ነው። ስም ለማጥፋት አይደለም፣ በማስረጃ አቀርብላችኋል። ተመልከቱ። ታምረ ማርያም እንደዚህ ይላል። ይኸውላችሁ እንደዚህ ይላል። ወቅድመ ስዕላ ስግዱ ዘይሰገደ ላቲ ይደምሰስ እምቅዋሙ ወይታወቅ ዝክረ ስሙ ይላል። በስዕሏም ፊት ስገዱ፣ ለስዕሏ ያልሰገደ ግን ከቆመበት ይጥፋ፣ ስም አጠራሩም አይታወቅ። አይገርምም? አሁን ይሄ ታምረ ማርያም የሚባለው መጽሐፍ ከዛኛው የድግምት አይነት ጋር ስለሚገናኝ ነው ይሄንን ዘልቄ የገባው። ዳግመኛ በዚች ቅድስት ቤተ ክርስቲያን የተሰበሰባችሁ አባቶቼና ወንድሞቼ የምነግራችሁን በፍጹም ተስፋ ተቀብላችሁ ማዕረጋችሁን ዝቅ ዝቅ አድርጋችሁ በትሑት ስብዕና ሆናችሁ የእመቤታችንን ተአምር ለመስማት ተዘጋጁ ይላል። ቁጥር 36 ታችሁ ስትመለከቱት ደግሞ የተቀመጣችሁ ተነሱ፣ ልብሳችሁን አደግድጋችሁ በፍጹም ፍርሃትና መንቀጥቀጥ ስሙ፣ ቁሙ። የራሳችሁን ክንንብ፣ የአንገታችሁን ሐብል፣ የጆሯችሁን ጌጥ፣ የጣታችሁን ቀለበት አውልቁ። የተቻለው ስጋውን ደሙን ይቀበል፣ ያልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ፣ ስጋውን ደሙን እንደተቀበለ ይቆጠርለታል ያለውን አልሰማችሁምን? ይልና ቁጥር 37 ላይ ሁል ጊዜ ይላል በቸርነትሽ በመጎብኘት ወደ ጸሎታችን ተመልከቺ። ድንግል ሆይ ንጽሐ ድንግልናሽን የሚክዱ በሚካኤል ሰይፍ ይታጨዱ፣ እንዲያውም ተፍገምግመው ወደ ሲኦል ይውረዱ ይላል። ቁጥር 43 ላይ ገብታችሁ ስታነቡ ደግሞ ድንግልናኪ እለ ይረግሙ በሰይፈ ገብርኤል ይትገዘሙ ይላል። የሚገርም እኮ ነው። አሁን የቅድሙ ዓይናቸውን አጨልም ጆሯቸውን አደንቁር የሚለው ሀሳብ ከዚህ ሀሳብ ጋር አይስማማም። ይሄ የእርግማን መጽሐፍ አይደለም። ድንግልናኪ እለ ይረግሙ በሰይፈ ገብርኤል ይትገዘሙ ወበስቃየ እሳት ይህምሙ። ተመልከቱ እያሉ እስከ ቁጥር 52 ድረስ ስትመለከቱት ይህንን ተአምር እነሱ ስም ሰጠው በሚያመልኳቸውና በሚሰግዱላቸው መላእክት ስም በመርገም በሩፋኤል፣ በፋኑኤል፣ በሳቁኤል፣ በኡራኤል፣ በአፍኒን በእነዚህ ሰይፍ ይታረዱ፣ ይጨፍጨፉ፣ ወደ ሲኦልም ይግቡ፣ በአፍጢማቸውም ይደፉ፣ በእሳተ ገሃነም አረው ከስለው ነደው ይጥፉ ብሎ የታምረ ማርያሙ ፈላስፋ በደንብ አድርጎ እዚህ ጋር መዝግቦት እናገኘዋለን። ስለዚህ ቤተ ክርስቲያኗ ቤተ ክርስቲያን ነኝ ካለች ለምንድን ነው እነዚህ መጽሐፍቶች ታትመው ተስፋ ገብረስላሴ በሚባለው በተለይ ታምረ ማርያምን ስናይ 402 ገጽ ተአምር፣ 402 ተአምር የያዘ መጽሐፍ ተደርጎ፣ እንዲያውም አንዳንድ ጊዜ ወንድማችን ጳውሎስ የሚያስታውሱ ከሆነ ታቦት ተደርጎ በገጠሪቱ ኢትዮጵያ ላይ ታቦት አድርገው ይሸከሙ።
በትክክል።
ይህ ማለት ለምንድን ነው ታቦት አድርገው ተሸክመው ታምረ ማርያምን የሚወጡ? ትውልዱ ማወቅ ያለበት አንድ ነገር አለ። ታምረ ማርያም የእርግማን መጽሐፍ ስለሆነ ሰው እንዲጀዝብ ነው። ታምረ ማርያም መፍዘዝ ያለበት መጽሐፍ ስለሆነ ሰዎች አንድን ሲያዩ እንዲደነዝዙ ነው፣ እንዲገዙ ነው፣ በባርነት ቀንበር እንዲያዙ ነው። ስለዚህ እኔ አሁን እንዲያው ጥንቆላ ከተነሳ በአጠቃላይ ገድል፣ ድርሳን፣ ታምረ ማርያም የሚባሉ መጽሐፍቶች ቢዳሰሱ ራሱ ብዙ የእርግማንና የጥንቆላ አይነት አለባቸው። ከ1 እስከ 30 ያሉ ስም ተሰጧቸው የሚመለኩ በዓል የሚከበርላቸው፣ ዝክር የሚዘከርላቸው በአንድ ዮሐንስ፣ በሁለት ታዲዮስ፣ በሶስት ባታ፣ በአራት ወልደ ነጎድጓድ፣ በአምስት አቦ፣ በስድስት ቁስቋም፣ በሰባት ስላሴ፣ በስምንት ኪሮስ፣ በዘጠኝ ቶማስ፣ በ10 መስቀል፣ በ11 አና፣ በ12 ሚካኤል፣ በአስራ እንዴ ይሄ ሁሉ ኧረ የተመታ ይሁን። እኔ ግን ከ1 እስከ 30 ኢየሱስ ጌታ።
አሜን አሜን።